ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ የዜማ ስንቅ።
የጌታ ሰላምና ጸጋ ይብዛላችሁ። እንደምናላችሁ ውድ የተወደዳችሁ የዜማ ስንቅ መሰናዶ ተከታታዮቻችን፣ ዛሬም እንግዲህ እነሆ ወደ እናንተ በአዲስ ደግሞ በሌላ ዝግጅት ደግሞ እንደገና መጥተናል። እንግዲህ ከዚህ በፊት በነበሩንም የተለያዩ አገልግሎቶች ወይም መሰናዶቻችን ሀሳባችሁን አስተያየታችሁን እየሰጣችሁ ባለው መሰረት እየተባረካችሁ እየተጽናናችሁ በብዙ አቅጣጫ ብዙ አይነት ምስክርነቶችንም እየነገራችሁን ነው። በጣም እግዚአብሔር አምላክ ይባርካችሁ። አሁንም እንግዲህ አስተያየቶቻችሁን ሀሳባችሁን ልትሰጡን ትችላላችሁ በስልክ ቁጥራችን ላይ በስክሪኑ ላይ ባለው። እንግዲህ ዛሬም እንቀጥላለን አገልግሎታችንን። ዛሬ ደግሞ እንግዳ ነው ይዤላችሁ የመጣሁት። እንግዳ በጣም የተወደደ ወንድም ነው። እንግዲህ በዝማሬ አገልግሎት ውስጥ እያገለገለ የሚገኝ፣ በልጆች አገልግሎት ውስጥም የሚያገለግል፣ እንደገና ደግሞ የዝማሬ አገልግሎት አገልጋዮችን በማሰልጠን በማስታጠቅ በዚህ መልኩ የሚያገለግል ወንድማችን ነው። ዘማሪ ሰለሞን ሚሊዮን ይባላል። ወንድማችን ዘማሪ ሰለሞን ሚሊዮን እንኳን ጥሪያችንን አክብረህ ተገኘህልን። እግዚአብሔር አምላክ ይባርክህ ማለት ፈልጋለሁ። በዚህ አጋጣሚ እንዴት ነው? ሰላም ነህ?
እግዚአብሔር ይመስገን።
እንግዲህ አንተ እያልኩ መቀጠሉ ተፈቅዶልኛል። እሺ፣ እግዚአብሔርን እጅግ አድርገን እናመሰግናለን። ዘማሪ ሰለሞን ሚሊዮን ማን ነው የሚለውን እንደው እስቲ ለተመልካቾቻችን እንደው ባጭሩ ከልጅነት ሕይወትህ እስቲ ተነስተህ ጥቂት ብትለን።
የዜማ ስንቅ የዜማ ስንቅ የዜማ ስንቅ።
እሺ፣ እንግዲህ ሰለሞን ሚሊዮን እባላለሁ። ያው ቀጠና 2 ሙሉ ወንጌል ነው ያደግኩት። ረጅም ዓመትም ከህፃናት choir ጀምሮ ነው ያደግኩትና ወደ አገልግሎት የገባነው ያው ከዛው ከህፃናት choir ጀምሮ Sunday school ላይ፣ ከዛ ደግሞ አለ ሙሉ ወንጌል choir ኦች ከህፃናት ጀምሮ ነው እንደዚህ የሚያሳድጉና በጣም ብዙ ነን፣ ወደ 100 ምናምን ሆነን ነበር የምናገለግለው። ከዛ ወደ teenage ገባን። እዛም ላይ ደግሞ choir ነበረ። እዛ choir ላይ normally የ choir ኡ መሪም ነበርኩኝ፣ የ teenage choir ኡ መሪ ነበርኩኝ። አንድ አምስት ሆነን። ከዛ worship team ለብቻው ደግሞ አለ። እዛ worship team ላይም አንድ አባል ነበርኩኝ። እንደዛ እያገለገልን ነው። ልክ ሙሉ ወንጌል እንዴት ነው teenage እድሜያችንን ስንጨርስ ቀጥታ ወደ ተለያዩ choir ኦች አሉ፣ ወደዛ መሸጋገሪያ ነው የሚሆነው እና በዛ ሰዓት በጣም በቃ ሽብሸባ choir ኦች ሲያገለግሉ ስናይ እነሱ ጋር ለመግባት በጣም ውስጣችን ፍላጎት ነበረ። ከኔ ጋር
እዛው ቀጠና 2 ሙሉ ወንጌል የነበሩ ሽብሸባ choir ኦች ማለት ነው። እሺ።
እና ቀጥታ እነሱ ጋር ነው join ያደረግኩት። እዛም vocal team ለብቻ አለ እና እዛ ነው እያገለገልኩ የነበረው። አብዛኛውን እንትን worship ኡ ላይ ነበረ። ወረብ ነው የሚሰራው፣ ራሱን የቻለ የሽብሸባ choir ስለሆነ ብዙ ደስተኛ አልነበርኩኝም። ወረብ ሀገረኛ የሚባለው ነገር ላይ በቃ worship ኡ ላይ ነበር እና በአንድ አጋጣሚ ወረብ የሚመራ የኛ በዛ ሰዓት የነበረው በራሱ ምክንያት የሆነ አይነት ነገር ውስጥ ሲሆን ከስር ከስር እንድለማመድ የሚያበረታታኝ እንዳለ ደነቀ የሚባል የዛ የ choir ኡ መሪ ነበርና እዛ ምክንያት በቃ በጣም ተግቼ ደብተሮቼ ላይ ረጅም የሚባሉ እነዚህ የቅዳሴዎችን እንትኖች እየጻፍኩኝ ምናምን እለማመድ ነበረ። ለመጀመሪያ ጊዜ ስቴዲየም የበዓል አገልግሎት ላይ ነው ቀጥታ ዋናው choir ኡን ይዤ የገባሁትና በዛ ነው የጀመርኩት አገልግሎቴን። ከዛ በቃ በጣም ፍላጎቱም የነበረውም ማበረታታት ምናምን በጣም እየገፋኝ ስለሄደ በቃ ሙሉ ለሙሉ የሽብሸባ በተለይ ወረብ የሚባለው part ላይ እዛ ውስጥ ገባሁኝ። እስካሁንም በዛ ውስጥ ነው ማገለግለው።
ስለዚህ የልጅነት ህይወትህ ላይ ይሄ ከዝማሬው አገልግሎት ጀምሮ ይሄ ከ Sunday school ጀምሮ የነበረው ነገር ዛሬ ላለህበት ብዙ አግዞሃል ማለት ነው።
በደንብ፣ በሚገባ በሚገባ በደንብ ነው ያገዘኝ። ያው ቀጠና 2 በጣም ብዙ አገልጋዮችን በማፍራት የሚታወቅ ቦታ ነው እና በቃ ማለት ያው ከ family ም የመጣ ነው። የእኛ ቤተሰብ አብዛኛውን በተለይ አያቴ ሻምበል ብርቅነህ ውርጋ በሙዚቃ መሳሪያም በመዘመርም በጣም ትልቅ ስራ የሰራ ሰው ነበር እና ከሱም የመጣ ነገር አለ። ብዙዎቹ እዛው የኔ ወንድሞቼም በዚህ አገልግሎት ውስጥ ያሉ ናቸውና ቤት ያው በዛ ውስጥ እየዘመርን አድገን ነው።
አዎ፣ በጣም ደስ ይላል። በጣም እድለኛም ነህ እውነት። ሻምበል ብርቅነህን በጣም በጣም የተወደዱ፣ በጣም ታሪካዊ ከሆኑ በኢትዮጵያ ቤተክርስቲያን ታሪክ፣ በሙሉ ወንጌልም ቤተክርስቲያን ታሪክ በቀጠና 2 በጣም የማንረሳቸው በጣም ትልቅ አባት ናቸው እና እኔም ረጅም ጊዜ inspire እንድሆን ካደረጉኝ ጉባኤ ውስጥ በቃ የተጫወቱ ጌታን ያገኘሁትና የተጠመቅኩት በቀጠና 2 ሙሉ ወንጌል ቤተክርስቲያን ነው እና በፍጹም አልረሳ እያንዳንዷን melody፣ እያንዳንዷን እንትን ኦርጋን የሚባለውን ነገር በ keyboard እንትን ውስጥ እንዴት አድርገው ይጫወቱ እንደነበር አስታውሳለሁ እና በጣም ደስ ይላል። እንግዲህ ቤተሰቡን በሙሉ ይሄ የሙዚቃው ነገር፣ ጌታን በዚህ የማገልገሉ ነገር በጣም እንትን ብሎ እዚህ ደግሞ አንተ ጋራ በመድረሱ በጣም ደስ ይላል። እግዚአብሔር ይመስገን።
አሜን አሜን።
እንደው ወደ ሁለተኛው ጥያቄ ስንገባ ወደ አገልግሎት እንግዲህ ያው ከልጅነት ጀምሮ መጥተሃል። በዝማሬ አገልግሎት በተለይ የልጆች choir ጀምሮ ከዛ ወደ አዳጊዎች አሁን እስካለህበት ድረስ መጥቷልና መጀመሪያ አካባቢ ወደ አገልግሎቱ የመጣህበት ጊዜና እንደው አሁን ያለው የዝማሬ አገልግሎት አጠቃላይ እንደው በኢትዮጵያ ቤተክርስቲያን አውድ አንተ ባየህባቸው፣ በደረስክባቸው፣ በተዘዋወርክባቸው፣ ባገለገልክባቸውን ቦታዎች ስትመለከት ምንድን ነው የሚታይህ? ማለት እስቲ ትንሽ መልኩን በአንተ የአገልግሎት እድሜ ያየኸውን ነገር እስቲ አንተ በተረዳኸው መልኩ ትንሽ እንደው ብትለን።
ምንድን ነው፣ እኔ ትንሽ የራሴ ያው ሁልጊዜ ስናወራ የራስን ምልከታ ነው የምናወራው። ማለት ከኔ ብዙ በብዙ ነገር የተሻሉ፣ ብዙ አቅም ያላቸው፣ ብዙ ጉልበት ያላቸው ሰዎች እንዳሉ ሆነው ግን ዝም ብለን ውስጣችን ባይሆን ወይ እንደዚህ ሆኖ ቢቀጥል ኖሮ ብለን የምናምንበትን ነገር እናስባለን። እና እኔ normally ማውራት የምችለው የዚህ በተለይ ሽብሸባው ዝማሬ ላይ ነው እና በፊት ላይ የነበረ commitment በጣም ተሰጥቶ ለዚህ ነገር ማለት ምንድነው አገልግሎቱ በራሱ ሙሉ የሆነ ዝማሬን ውበት ያለው የሚያስደስት ለእግዚአብሔር በሙሉ አቅም የሚሰጥ አይነት የዝማሬ ክፍል ነውና አሁን ላይ ዞሬም በማሰለጥንባቸው ቦታዎችም ከዚህ በፊትም አሰልጥነናቸው አሁን ላይ ለመጎብኘት በምንሄድበት ሰዓት በፊት ላይ ያለው ነገር አይታይም። የሆነ ሰዓት ላይ ለምደው ታውቀነዋል በሚል በቃ already አሁን ተዋህዷል። ስለዚህ ከዚህ በኋላ የሆነ ራሳችንን ቆጥበን ነገሮችን የምናስኬድበትን አይነት መንገድ ምናምን ብሎ የሚያስቡ አሉና እኔ እንግዲህ በትንሹ 12 እስከ 15 ዓመት በዚህ በሽብሸባ choir ላይ ብቻ ዝማሬ ውስጥ እንትን ብያለሁኝ እና even የዛኔ ማቃቸውን ወረቦች እንኳን አሁን ካላጠናዋቸው በድፍረት መቆም የማልችልበት ደረጃ ላይ ደርሳለሁ። እና ሁሌ እላቸዋለሁ እንደዚህ ለማሰለጥናቸውም አብረውኝም ለሚያገለግሉት ባውቀዋለሁ አይሰራም። ትናንትና ስለማውቀው ስለለመድኩት አሁን ላይ በዛ መንገድ ማስኬድ እችላለሁ ብሎ ይሄ በእግዚአብሔር መንፈስ ውስጥ ስንሆን ነው ውበት ያለውም የሆነ ደስ የሚል አይነት ነገርም ሆኖ የሚሰራው እና እሱ ላይ ትንሽ ሰው ልክ በፊት ላይ ገና ስንቀበለው እንደነበረን አይነት ኃይል ነገሮችን ማስኬድ ቢቻል እንደዛ እላለሁ። ሌላው የዝማሬ አጠቃላይ ደግሞ እንደ ዝማሬ ደግሞ ሳይ እኔ የእውነት ስነግር ካሴት ማውጣት አልፈልግም።
የራሴ እንትን ነው።
አሁን ባለበት
አዎ፣ አልፈልግም። እና ለምንድን ነው እንደዛ? ብዙ ሰዎች አሁን የኛ church ላይ በደንብ አቅም ያላቸው አሉ። ለምንድን ነው ማትሰራው? እኛ cover ማድረግ የምንችለውም ነገሮች ይኖራሉ ምናምን ይሉኛል። እኔ ደግሞ ውስጤን የሚያስደስተው ከህብረት ጋር መዘመር ነው። በቃ መድረክ ላይ ወይ ደግሞ እንዲህ ስልጠና ውስጥ ገብቶ ለነሱ ባለኝ አቅም ከነሱ ጋር ጊዜን ማሳለፍ ነው የምፈልገው። እና ያ ያደረገበት ምክንያት ምንድን ነው ብትለኝ፣ አንዱ ትልቁ ምክንያቴ ማንም ሰው ገንዘብ ስላለው፣ ማንም ሰው የሆነ ጊዜውን ስላገኘ እንደፈለገ ለመዘመር የሚፈልግበት አይነት ጊዜ ላይ ነው ያለነው። እና አሁን አንዳንድ መዝሙሮቻችንን ስናይ በጣም የሚያሳፍር አይነት ስራ የሚሰራበት ጊዜ አለና
በተለይ በስቱዲዮ production እየወጡ በጣም መልካም መልካም የሆኑ ነገሮች ቢኖሩም ግን ደግሞ በጣም
አዎ እንትን ነው፣ አቅም ያላቸው አሉ፣ ጸጋው የተሰጣቸው አሉ። በጣም ነው ማከብረው። እኔ ማለት ለእኛም role model ሆነው ወደፊትም አጠቃላይ ለሚመጡ ዘማሪዎችም ከባህሪም አንጻር፣ ከፈሪሃ እግዚአብሔርም አንጻር፣ ከብዙ ነገር አንጻር አቅም ያላቸው ዘማሪዎች አሉ። ወደፊትም ይነሳሉ። ያ የእግዚአብሔር ስራ ስለሆነ። ግን ለምሳሌ church worship leader ስለሆነ ዘማሪ ካሴት ማውጣት አለበት ብዬ አላምንም። በቃ እዛ ጋር ከሆነ ቦታው እዛው ጋር። እኔ አሁን እንደዛ ነው ውስጤ የሚያስበው ያን ነው። እና ባለሁበት church ላይ በደንብ አድርጌ በቃ በተሰጠኝ እድል ጌታን ማምለክ፣ ሌላም ቦታ ከተጠራው እንደዚሁ መድረክ ላይ የበለጠ እሱ ላይ focus ማድረጉ ነው የምመርጠው። እና ዋናው ምክንያቴ ግን ይሄ ነው። ከዚህ አንፃር
እንግዲህ ሶልዬ ያው የራስህም ዝማሬዎች እንዳሉ እናውቃለን። ግን ግድ የለም፣ እስቲ ለዛሬ እንደው በጥቂቱ አንድ ዝማሬ ከአንተ ጋር እንትን እንበልና ከዘመርክልን በኋላ ደግሞ ተመልሰን እንትን እንበል። አንድ ዝማሬ ምን የሚል መዝሙር ነው የምትዘምርልን?
አንድ መዝሙር አለ፣ በጣም በጣም ነው በቃ የምወደው፣ ደስ ይለኛል። እና እሷን
እሺ
በዝማሬ ውስጥ።
እሺ፣ በጣም ጌታ ይባርክ። እንግዲህ ውድ ተመልካቾቻችን በጣም ቆንጆ የሆነ ቆይታ እያደረግን እንደሆነ አስባለሁ። ከወንድማችን ዘማሪ ሰለሞን ጋር አንድ ዝማሬ ሰምተን ተመልሰን እንገናኛለን። መልካም ቆይታ እስከዛ ድረስ።
የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ።
ና ውበቴ ኢየሱስ ና ውበቴ፣ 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 በኔ ላይ ውበት እንዲታይ፣ በኔ ላይ ያንተ ውበት ይታይ፣ በኔ ላይ ውበት እንዲታይ፣ በኔ ላይ ያንተ ውበት ይታይ። ቤት ልትጎበኝ ወደ እኔ ስትመጣ አምሬ እንድታይ ውበት እንዲወጣ፣ ቤቴ ልትጎበኝ ዳግም ስትመጣ አምሬ እንድታይ ውበቴ እንዲወጣ፣ የማትከብርበትን ከኔ አስወግደው፣ አንተን የማያሳይ ከዓለም የሆነው፣ የማትከብርበትን
አምሬ እንድታይ ውበቴ እንዲወጣ ቤቴ ልትጎበኝ ዳግም ስትመጣ አምሬ እንድታይ ውበቴ እንዲወጣ የማትከብርበትን ከኔ አስወግደው አንተን የማያሳይ ከዓለም የሆነው የማትከብርበትን ከኔ አስወግደው አንተን የማያሳይ ከዓለም የሆነ ና ውበቴ ኢየሱስ ና ውበቴ ና ውበቴ ኢየሱስ ና ውበቴ በኔ ላይ ውበት እንዲታይ በኔ ላይ ያንተ ውበት ይታይ በኔ ላይ ውበት እንዲታይ በኔ ላይ ያንተ ውበት ይታይ። ደም ግባት የሌለው የሕማም ሰው ሆነ የኔን ደዌ ወስደ ድካሜን ተሸክመ ደም ግባት የሌለው የሕማም ሰው ሆነ የኔን ደዌ ወስደ ድካሜን ተሸክመ መራራውን ጽዋ አንተ ጠጣህልኝ ውበትህን አንተ ለኔ ውበት ሆንክልኝ መራራውን ጽዋ አንተ ጠጣህልኝ ውበትህን አንተ ለኔ ውበት ሆንክልኝ። አሁንም በኔ ላይ ያንተ ውበት ይታይ። አሁንም በኔ ላይ አንተ ብቻህን ታይ። አሁንም በኔ ላይ ያንተ ውበት ይታይ። አሁንም በኔ ላይ አንተ ብቻህን ታይ። ደም ግባት የሌለው የሕማም ሰው ሆነ የኔን ደዌ ወስደ ድካሜን ተሸክመ ደም ግባት የሌለው የሕማም ሰው ሆነ የኔን ደዌ ወስደ ድካሜን ተሸክመ መራራውን ጽዋ አንተ ጠጣህልኝ ውበትህን አንተ ለኔ ውበት ሆንክልኝ መራራውን ጽዋ አንተ ጠጣህልኝ ውበትህን አንተ ለኔ ውበት ሆንክልኝ። አሁንም በኔ ላይ ያንተ ውበት ይታይ። አሁንም በኔ ላይ አንተ ብቻህን ታይ። ኢየሱስ አንተ ብቻህን ታይ።
ነፍሴ አንተን አንተን ትላለች፣ ክብርህንም ትጠምታለች። ውድዬ እባክና ተገለጥልኝ እንደገና። ነፍሴ አንተን አንተን ትላለች፣ ክብርህንም ትጠምታለች። ውድዬ እባክና ተገለጥልኝ እንደገና፣ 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 እንደገና።
የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ።
እግዚአብሔር የተመሰገነ ይሁን። እንግዲህ ተመልሰናል። በጣም ድንቅ የሆነ ዝማሬ ነው እየሰማን የነበረው። እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ ይባርክህ ወንድማችን ሶል። እንግዲህ ወደ ጥያቄዎቻችን ተመልሰን እንምጣና እንግዲህ ጥሩ ቆይታ እያደረግን ነው። አገልግሎቶች ውስጥ በልጆች አገልግሎት ውስጥ ታገለግላለህ። በዚህ በዝማሬ አገልግሎት ውስጥ ታገለግላለህ። ከዚሁ ከዝማሬ አገልግሎት ጋር በተያያዘ የዝማሬ አገልጋዮችን ስልጠና ትሰጣለህ። ደግሞ በተለይ የሽብሸባ ኳየሮችንም እና በዚህ እኔ የማውቃቸው ብዙ ምስክርነቶች እና በጣም ውጤታማ የሆንክበት ነገሮች አሉ። እንግዲህ እንደ አሰልጣኝነትህ የዚህ የሽብሸባ ዝማሬ አገልግሎት አሁን በጣም እየተስፋፋ ነው፣ በየቦታው እንትን እያደረገ ነው እና ለነሱ አገልጋዮች ማስተላለፍ የምትፈልገው መልእክት ካለ እስቲ እሱን ብለን ደግሞ ምናልባት አያይዘህ ብትለው የምለው ምንድን ነው፣ የምትመክረውም ምክርም ካለ ማበረታታትም የምትፈልገው ነገር ካለ በዛው እድሉን እሰጥሃለሁ።
እሺ፣ ማለት ብዙ ያው የተወሰነ ብንዘረዝራቸው ብዙ የሆኑ ቦታዎች ላይ ብቻዬን አልነበረም። ስጀምር፣ ስልጠና ስጀምር ፓስተር ዮሴፍ በቀለ አለ፣ አንድ ሩት የምትባል ልጅ አለች። ከእነሱ ጋር ነው ስልጠና ለመጀመሪያ ጊዜ የጀመርነው እና እዛ በምናሰለጥንበት ጊዜ ላይ በጣም even አዳሩን ላይ ያደርን የትራንስፖርት ሁላ ሊሉን ሲፈልጉ ነው በቃ የሆነ ደስ እያለን ነበረ። በዛ ሰዓት ላይ የነበረን ትጋት በቃ ልነግርህ አልችልም። በጣም በጣም ደስ በሚል አይነት ሁኔታ ጊዜ እየሰጠን እናሰለጥን ነበርና አሁን ላይ ብዙ ቦታዎችን እንደዚህ በማሰልጠን ደርሻለሁኝና ደስ ይልሃል የምታየው ለውጥ። አብዛኛውን እንደዚህ የሽብሸባ እንትኖች ላይ እኔ የገጠሙኝ እድሜያቸው በትንሹ ከ40 በላይ የሆኑ ናቸውና ትንሽ ትቸገራል። በተለይ መሰረታዊ የሚባሉትን ስልጠናዎች ስትጀምር በቃ በፊት የነበራቸውን እቺ የራሳቸውን ሽብሸባ ሁሉም ሰው በቃ እኔ በዚች ነው የምፈልገው አይነት ነገር ነው እንትን የሚለው።
ልምዳቸውን።
አዎ፣ እና እኛ ደግሞ ምን ፈልገዋል ውበት ያለው ነገር እንዲወጣ፣ ዩኒፎርም የሆነ የሚያምር በቃ ማለት መጨረሻ ላይ አልቆ ስታየው እነሱ ራሱ የሚደነቁበትን አይነት ነገር እስኪሆን በጣም በትንሹ ከ6 እስከ 1 ዓመት ድረስ፣ ከ6 ወር እስከ 1 ዓመት የሚቆይ ስልጠናዎችን ነው even አሁን የምሰጠው እንደዛ ነው። እና በደንብ እንዲተጉ፣ በደንብ ስራቸውን እንዲሰሩ፣ በደንብ በቃ መጨረሻ ላይ ሲያዩት ደስተኛ እንዲሆኑ የሚያደርግ አይነት ስራዎችን ስለምትሰራ ውስጥ ይደሰታል። እና አጠቃላይ ዞሬ ባሰለጠንኩባቸው ቦታዎች ላይ በደንብ ይቀበሉሃል። በተለይ ገና ሲያዩን ትንሽ ልጅ እሆንባቸዋለሁ፣ ማለት ከነሱ አንፃር አነስ ያልኩኝ ስሆን ምናምን አንዳንዱ ይከብደዋል ለመቀበል። እኔ ደግሞ ስራ ላይ ከገባሁኝ ችግር የለብኝም። በቃ ስራ ነው፣ ስራው ላይ ነው ትኩረት ማደርገው።
እችላለሁ ብለው ስለመጡ እስኪችሉ ድረስ እነዛ ሰዎች ላይ በደንብ እለፋለሁኝና ከዛ ውጤቱን አየዋለሁ። ለምሳሌ አሁን ክብር ደመና church እኔ ሳገለግል በጣም 83 82 ዓመት የሆናቸው ሁላ አሉ።
በጣም ይገርማል።
እና እንዴት እንደሚታዘዙ፣ እንዴት ተግተው እንደሚሰሩ፣ እንዴት በቃ ማለት ደስ፣ እኔ አሁን እዛው ነው የማገለግለው። በጣም በቃ የምወደው choir ነው። ያላቸውን አቅም ሲዘሉ ስታይ አንተ አለመዝለል አትችልም። በቃ ጌታን ሲያመልኩ ስታይ ምናምና እንደዚህ አይነት ፍሬዎችን ስታይ ያስደስትሃል። እና በዚሁ energy፣ በዚሁ ኃይል፣ በዚሁ ትጋት ለጌታ ያላቸውን ቅናት ይዘው እንዲቀጥሉ ሁልጊዜ እፈልጋለሁ። እና በማያቸው አጋጣሚ ሲዲም ሰርተው ሳያቸው ምናምን የኔ ውጤት ወይ ደግሞ እግዚአብሔር የሰጠኝን በነፃ የሰጠኝን ነገር እነሱ ላይ አድርጌ እነሱ ላይ ያለውን ነገር ሳይ ውስጤ በጣም ይደሰታል። እና ባገኘሁት አጋጣሚ በቃ እንዲቀጥሉ፣ ጥሩ እንዲሆኑ፣ አሁንም ቢጠሩኝ እነሱ ጋር ሄጄ ጥሩ ነገር መስራት እንዲችል እንደዛ አስባለሁ እና ደስተኛ ነኝ በጣም።
እግዚአብሔር ይመስገን፣ በጣም ደስ ይላል። ይህንን ነገር ደግሞ እኔም በጥቂቱ እንግዲህ አይቻለሁ። በጣም በእድሜ ትልልቅም የሆኑ ሰው ከወሰነና ጌታን ለማገልገል ራሱን ከሰጠ ከምንም ብዙ ሁኔታዎች፣ ከምንም ተግዳሮት ከሚሆኑ ነገሮች ከምንም በላይ ራስን መስጠት ምን ያክል የጌታ ጸጋ እንዲገለጥ እንደሚያደርግ ያንን ነገር አይቻለሁና ትልቅ ስራ እየሰራ ነው። በጣም ጌታ ይባርክ ማለት እፈልጋለሁ።
ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ፣ የዜማ።